ዋዜማ ሬዲዮን የምታደምጡት እንደምን ሰንብታችኋል አድማጮቻችን። የዋዜማ መጽሔት ዝግጅት ነው። በዛሬው የዋዜማ መጽሔት መሰናዷችን የተለያዩ ጉዳዮችን እንዳስሳለን። ከኦሮሚያ ክልል ሻኪሶ የለገደንቢ ወርቅ ማዕድን ፕሮጀክቱ በሰዎችና በአካባቢ ላይ ብክለት አስከትሏል በሚል ተወንጅሎ እገዳ ተጥሎበት የነበረው ሚድሮክ ወርቅ የማጣራት ስራው ተጠናቆ ወደ ስራ ሊመለስ መሆኑ ተሰምቷል። ዝርዝር መረጃውን አብራችሁን ስትቆዩ ታገኙታላችሁ። ሰሞኑን ኢህአዴግን ጨምሮ 107 የፖለቲካ ድርጅቶች የጋራ የአሰራር ስርዓት ቃል ኪዳን ሰነድ ፈርመዋል። ሰነዱን ታሪካዊ ሲሉ ያሞካሹት እንዳሉ ሁሉ የለም ሀገሪቱ ካለችበት የፖለቲካ ውጥረት አንጻር ሰነዱ ከወረቀት የዘለለ ሚና አይኖረውም ሲሉ የሚከራከሩም አልጠፉም። ለዛሬ እናነሳዋለን። ዋዜማ መጽሔትን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች ላይ በፌስቡክ፣ በትዊተር እንዲሁም በዩቲዩብ ዋዜማ ሬዲዮ ብላችሁ ልታገኙን ትችላላችሁ። የዋዜማ ሬዲዮ app ንም በስልኮቻችሁ ላይ download አድርጋችሁ ዋዜማ ሬዲዮን ማድመጥ ትችላላችሁ። ሀሳብ አስተያየት ጥቆማችሁን በኢሜል አድራሻችን wazemaradio@gmail.com እንጠብቃለን። ዋና አዘጋጁ አርጋው አሸኔ ነው። ቻላቸው ታደሰና እኔ ሀኒ ሰለሞን አብሬያችሁ ቆያለሁ። አብራችሁ እንድትቆዩ እንጋብዛለን። ከዋዜማ ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። ወደ መጀመሪያው የዋዜማ መጽሔት መሰናዷችን እናልፋለን። ከኦሮሚያ ክልል ሻኪሶ የለገደንቢ ወርቅ ማዕድን ፕሮጀክት በሰዎችና በአካባቢ ላይ ብክለት አስከትሏል በሚል ተወንጅሎ እገዳ ተጥሎበት የነበረው ሚድሮክ ወርቅ የማጣራት ስራው ተጠናቆ ወደ ስራው ሊመለስ እንደሆነ ዋዜማ ያገኘችው መረጃ ያመለክታል። በሚድሮክ ወርቅ ላይ ሰፊ ምርመራ ሲደረግ ቆይቷል። ፕሮጀክቱ የተዘጋው በሚድሮክ ወርቅ ላይ የመብት ተሟጋችና የብሔር ልሂቃን ሰፊ ውንጀላ ካቀረቡ በኋላ ነው። አርጋው አሸኔ ዝርዝር አለው።
የማዕድንና ነዳጅ ሚኒስቴር ነው የሚድሮክ ወርቅ ኩባንያን ወርቅ የማምረት ፈቃድ እገዳን እንደሚያነሳ ፍንጭ የሰጠው። የማዕድንና ነዳጅ ሚኒስትሩ ዶክተር ሳሙኤል ኡርቀቶ ባለፉት 2 ሳምንታት ከማዕድን ዘርፍ ባለሀብቶች ጋር ለመገናኛ ብዙሃን ክፍት ያልሆነ ስብሰባ አድርገው ነበረ። በስብሰባውም በኢትዮጵያ የማዕድን ኢንዱስትሪ ላይ ያሉ ችግሮች በሚፈቱበት ሁኔታ ላይ መወያየት ላይ ያተኮረ ነበረ። በዚሁ ስብሰባ ላይ የማዕድንና ነዳጅ ሚኒስትሩ ዶክተር ሳሙኤል ኡርቀቶ በሚድሮክ ወርቅ ማዕድን ኃላፊነቱ የተወሰነ የግል ማህበር ላይ ሲሰራ የነበረው ጥናት ተጠናቆ ኩባንያው የታገደበት የምርት ፈቃድ ተመልሶለት በቅርቡ ወደ ምርት ሊገባ እንደሚችል ተናግረዋል። ጥናቱ ምን አይነት ድምዳሜ ላይ እንደደረሰና ምን አይነት ውሳኔ እንደተወሰነ ግን ሚኒስትሩ በዝርዝር አላብራሩም። ሚድሮክ ወርቅ ማዕድን ኃላፊነቱ የተወሰነ የግል ማህበር 20 ለሚደርሱ ዓመታት በተሰጠው ፈቃድ በኦሮሚያ ክልል በአዶ ሸኪሶ ወረዳ ለገደምቢ አካባቢ ሸኪሶ ከተማ አቅራቢያ ወርቅ ሲያመርት ቆይቶ ባለፈው ዓመት ለተጨማሪ 10 ዓመታት የማምረት ፈቃዱ በወቅቱ በማዕድንና ነዳጅ የተፈጥሮ ጋዝ ሚኒስቴር ከታደሰለት በኋላ የመብት ተሟጋች ነን በሚሉ ቡድኖች ኩባንያው ወርቅ ለማንጠር የሚጠቀምበት ኬሚካል እጅግ አካባቢን የበከለ ነው በሚል ባቀረቡት ቅሬታና ከፍተኛ ቅስቀሳ ምክንያት የጸጥታ ችግር ሳይቀር ተከስቶ ነበረ። ይህንን የጸጥታ ችግር ተከትሎም ሚኒስቴሩ በኩባንያው ላይ ዩኒቨርሲቲዎች፣ የጤና ጥበቃ ሚኒስቴር፣ የአካባቢ ጥበቃ ተቋማትና የውጭ አገር ባለሙያዎች ተካተው የኩባንያው የአካባቢ ብክለት ሁኔታ እስኪጠና ኩባንያው የታደሰለት የወርቅ ምርት ፈቃድ ታግዶ እንዲቆይ አድርጓል። ዋዜማ ራዲዮ ያገኘችው መረጃ እንደሚያሳየው አሁን በሚድሮክ ወርቅ አምራች ኩባንያ ላይ በባለሙያዎች እየተደረገ ያለው ጥናት ተጠናቋል። ከማዕድንና ነዳጅ ሚኒስቴር ምንጮቻችን ያገኘነው መረጃ እንደሚያሳየውም የሳይንሳዊ ጥናት ባለሙያዎች ቡድኑ ባደረገው ምርምር የሚድሮክ ወርቅ የሰብአዊ መብት ተሟጋቾች እንደሚሉት በተወሰኑ የመገናኛ ብዙሃንም ላይ ሲቀርብ እንደነበረው በአካባቢውና በሰው ላይ የከፋ ጉዳት አላደረሰም። ኩባንያው ጉዳት አደረሰ ከተባለም ሊስተካከልና ሊካስ የሚችል ነው የሚል ድምዳሜ ላይ መደረሱንም ሰምተናል። የማዕድንና ነዳጅ ሚኒስትሩ ዶክተር ሳሙኤል ወርቅ አምራች ኩባንያው የታገደው ፈቃዱ ተመልሶለት ሊከፈት ይችላል የሚል ፍንጭ የሰጡትም ከዚህ መነሻ ሊሆን እንደሚችል ይገመታል። የጥናት ባለሙያዎቹ የጥናት ውጤቱ በቅርቡ ይፋ እንደሚሆንም እየተናገሩ ነው። የሚድሮክ ወርቅ ኩባንያ ባመረተባቸው ጊዜያት በተለይ በቅርብ ዓመታት ውስጥ 200 ሚሊዮን የአሜሪካ ዶላር በየዓመቱ ሲያስገኝ እንደነበረ በመንግስትም ጭምር ሲመሰከርለት በተደጋጋሚ ተሰምቷል።
ሀገሪቱ ከ4 ዓመታት በፊት ከወርቅ ብቻ ስታገኝ ከነበረው ከ500 ሚሊዮን ዶላር በላይ ምንዛሪ በዚህ የበጀት ዓመት ሌሎች ማዕድናት ጋር ተዳምሮ የውጭ ምንዛሬ ግኝቱ በአስደንጋጭ ሁኔታ ቀንሶ ከ30 ሚሊዮን ዶላር ብዙም ያልበለጠ ምንዛሬ ነው የተገኘው። ሌሎች ምክንያቶችም ተዳምረው የሚድሮክ ወርቅ ማዕድን ኃላፊነቱ የተወሰነ የግል ማህበር መዘጋቱም ለምንዛሬ ግኝቱ መቀነስ አስተዋጽኦ እንዳደረገ መረጃዎች ይጠቁማሉ። ዋዜማ ራዲዮ ከዚህ ቀደም እንደዘገበችው ትውልደ ኢትዮጵያዊና በዜግነት ሳዑዲ አረቢያዊ ባለሀብት ሼክ መሐመድ አላሙዲን ከፍተኛ ድርሻ የሚይዙበት የሚድሮክ ወርቅ ፈቃድ የታገደበት ሁኔታ ብዙ አወዛጋቢ ጉዳዮች አሉት። በወርቅ አምራች ኩባንያው የአካል ጉዳት ደርሶባቸዋል ተብለው በተለያዩ የመገናኛ ብዙሃን ሲቀርቡ የነበሩ ሰዎች የሳይንሳዊ ጥናት ቡድኑ ወደ ስፍራው ሲሄድ ለማግኘት ተቸግሮ ነበረ። ሚድሮክ ወርቅ ለማንጠር ሲጠቀምበት የነበረው ሶዲየም ሳይናይድ ነው። ይህ ኬሚካል ደግሞ ለአካባቢ ብክለት መንስኤ ነው ቢባልም በማዕድን ሚኒስቴር በሶዲየም ሳይናይድ እጥረት ምክንያት ምርት ላቆመውና ትግራይ ላለው ኢዛና ወርቅ ኩባንያ 40 ቶን ሶዲየም ሳይናይድ እንዲያበድረው መጠየቁን የሚያሳይ ደብዳቤም አግኝተን ለእናንተ ለአድማጮቻችን አቅርበን ነበረ። ይህም ኦሮሚያ ውስጥ በካይ ተብሎ የተከለከለ ማዕድን እንዴት ትግራይ ለሚመረት ወርቅ በምልጃ ተጠየቀ የሚል ጥያቄን አስነስቷል። ሚድሮክ ወርቅ ያለበት ስፍራ ላይ በዓለም አቀፍ ደረጃ የተከለከለ ሜርኩሪ ጭምር ለወርቅ ማንጠሪያ ጥቅም ላይ እየዋለ ሚድሮክ ብቻውን የዚህ እርምጃ ኢላማ መሆኑ ያልተመለሰ ጥያቄም ነበረ። የኦሮሚያ ክልል ውስጥ አሁን ላይም የሕግ የበላይነት ባልሰፈነበት ሁኔታ የሚድሮክ ወርቅ ማዕድን ቢከፈት ሌላ የጸጥታ ችግር አይከሰትም ወይ የሚል ጥያቄም ለማዕድንና ነዳጅ ሚኒስቴር ምንጮቻችን ያነሳነው ጥያቄ ነበረ። ኩባንያው ሲንቀሳቀስ የነበረበት አካባቢ ከፍተኛ ስራ አጥነት ስላለ ኩባንያው በመከፈቱ ሌላ ችግር ይኖራል የሚል እምነት እንደሌለ፣ ነገር ግን ሮያሊቲን ጨምሮ ከማዕድን መሰብሰብ ያለባቸው ገቢዎች በተገቢው መልኩ መሰብሰብ እንደሚገባና መንግስትም የአካባቢውን ኢኮኖሚ ተጠቃሚነት ለማረጋገጥ መስራት አለበት የሚል ምላሽ ከምንጮቻችን አግኝተናል።
ዋዜማ ሬዲዮን የምታደምጡት። ሰሞኑን ኢህአዴግን ጨምሮ 107 የፖለቲካ ድርጅቶች የጋራ የአሰራር ስርዓት ቃል ኪዳን ሰነድ ፈርመዋል። የኢህአዴግ አባል ድርጅቶችም በተናጥል ፈርመዋል። ፖለቲካ ድርጅቶች ሰነዱ ብዙ ውይይት አድርገውበት ሲያበቁ ስምምነት የደረሱበት እንደሆነም ተነግሯል። የጋራ ምክር ቤትም እንደሚቋቋም ነው የተገለጸው። በአጠቃላይ ሰነዱ ለሀገሪቱ መድብለ ፓርቲና ዲሞክራሲያዊ ስርዓት ግንባታ ትልቅ ስኬት ስለመሆኑም ተፈራራሚ ድርጅቶቹ ይገልጻሉ። ሆኖም ሰነዱ ቀድሞ የተጠበቀውን ያህል የሚነገርለት አዲስ ነገር የለውም። በሀገሪቱ ከሰፈነው ፖለቲካዊና የብሔር ውጥረት አንጻርም የተሟላ ሰነድ ተፈርመዋል ማለት አያስደፍርም። የሰነዱ ወሰንም እስከምን ድረስ እንደሆነ ግልጽነት ይጎድለዋል። በሌላ በኩል መዋቅራዊ የሆኑ ፖለቲካዊና ሕጋዊ ማነቆዎች ሳይፈቱ ነው ድርጅቶቹ የቃል ኪዳን ሰነዱን የፈረሙት። እናም ሰነዱ አሁን ባለው ይዘቱ ምን ፋይዳ ይኖረዋል? በይዘቱ ምን ውስንነቶች አሉበት? በተግባራዊነቱስ ምን መሰናክሎች ይገጥሙታል? ቻላቸው ታደሰ ዝርዝር አዘጋጅቷል።
ሰሞኑን ኢህአዴግን ጨምሮ 107 የፖለቲካ ድርጅቶች የጋራ የአሰራር ስርዓት ቃል ኪዳን ሰነድ ፈርመዋል። የኢህአዴግ አባላትም እንዲሁ በተናጥል ፈርመዋል። ፖለቲካ ድርጅቶቹ ሰነዱ ብዙ ውይይት አድርገውበት ሲያበቁ ስምምነት የደረሱበት እንደሆነም ተነግሯል። 20 አንቀጾች የያዘው ሰነድ ርዕሱ በፖለቲካ ፓርቲዎች መካከል የሚኖረውን ግንኙነት እንዲሁም በተናጥል የሚያደርጓቸውን እንቅስቃሴዎች የሚገዛ የአሰራር ስርዓት ይላል። የፖለቲካ ድርጅቶች መብትና ግዴታ እንዲሁም እርስ በርሳቸው ሊኖር ስለሚገባው ግንኙነትን ባጭሩ ይዳስሳል። ሰነዱን የፈረሙ የፖለቲካ ድርጅቶች የጋራ ምክር ቤት እንደሚያቋቁሙም ተገልጿል። በአጠቃላይ የሰነዱ መፈረም ለሀገሪቱ መድበለ ፓርቲና ዲሞክራሲያዊ ስርዓት ግንባታ ትልቅ ስኬት እንደሆነ ነው እየተገለጸ ያለው። ከሰነዱ መፈረም በኋላ ሁሉም ፈራሚ ድርጅቶች የተወከሉበት የጋራ ምክር ቤት እንደሚቋቋም መገለጹም ዘለግ ያለው ምክክራቸው አንዱ የረባ ውጤት ነው ማለት ይቻላል። ተቀራርቦ ለመነጋገርም ይሁን ድርጅታዊ ልዩነቶችን በሰላማዊ መንገድ ለመፍታት አንድ የተማከለ ተቋማዊ አሰራር መፍጠራቸው በጀ ሊባል የሚገባው እርምጃ ነው። ይህን ሰነድ መሰረት አድርጎ ሰነዱ አሁን ባለው ይዘቱ ለሀገሪቱ ዲሞክራሲ ግንባታ ምን ፋይዳ ይኖረዋል? ሰነዱ በይዘቱ ምን ውስንነቶች አሉበት? ተግባራዊነቱስ ምን ያህል መሰናክሎች ይገጥሙታል? የሚሉትን ጉዳዮች አንስቶ ማየት ጠቃሚ ይመስለናል። በእርግጥ በ2002 ዓ.ም መንግስት ህጋዊ አንድምታ ያለው የፖለቲካ ፓርቲዎች ስነ ምግባር አዋጅ በማጽደቅ ስራ ላይ አውሎ ነበር። ሆኖም በዋናነት ገዢው ፓርቲ በዚያው ዓመት ለተካሄደው ሀገር አቀፍ ምርጫ በብቸኝነት እንደተጠቀመበት ይታወሳል። ምናልባት የአሁኑን የተለየ የሚያደርገው ምርጫ ሳይሆን ምርጫ ነክ ያልሆኑ ጉዳዮችን መሸፈኑ ሊሆን ይችላል። በአብዛኛው ከህጋዊነት ይልቅ በድርጅቶች ላይ የሞራል ተጠያቂነትን ብቻ ለመጫን ያለመ መሆኑም ከቀድሞ አዋጅ ይለየዋል። ሰነዱ ምንም እንኳ በዋናነት የሞራል ድንጋጌ ቢሆንም መሰረታዊ ክፍተቶችና ውስንነቶች ግን ያሉበት ነው።
ብዙ ክፍተቶችን፣ በቁንጽል የቀሩ ድንጋጌዎችንም መጥቀስ ይቻላል። ለዚህ ዝግጅት ግን መሰረታዊ፣ ተቋማዊና መዋቅራዊ በሆኑ ጥቂት ጉዳዮች ላይ ብቻ እናተኩር። በመጀመሪያ የሰነዱ ርዕስ በፖለቲካ ፓርቲዎች መካከል የሚኖረውን ግንኙነት እንዲሁም በተናጥል የሚያደርጓቸውን እንቅስቃሴዎች የሚገዛ የአሰራር ስርዓት ነው የሚለው። መቼም የአሰራር ስርዓት ሲባል መሰረታዊ መርሆችን፣ መደበኛ ወይም ኢመደበኛ ተቋማዊ አሰራሮችን፣ ደንቦችንና ድንጋጌዎችን ማቀፍ ያለበት ነው። የፖለቲካ ድርጅቶች ግን ከርዕዮተ ዓለም አንጻር ከብሔር እስከ ዜግነት፣ ከእንቅስቃሴያቸው አንጻር ደግሞ ከክልል እስከ ሀገር አቀፍ ያቀፈ ቃል ኪዳን ሰነድ እንደመሆኑ መጠን ፓርቲዎቹንና ሀገሪቱ ያሉበትን ተጨባጭ ፖለቲካዊ ሁኔታ ጋር የሚጣጣም መሆን ይጠበቅበታል። ሆኖም ሰነዱ የአሰራር ስርዓት ለመባል የሚያበቃ ምልኡነት አለው ማለት አይቻልም። በይዘቱም ይሁን በማዕቀፍ ወሰኑ የተሟላ ሰነድ አይመስልም። የሥነ ምግባር መርሆችን በሕግ ወንጀል ከሆኑ ክልከላዎች ጋር ቀላቅሎ ያሰፈረ መሆኑም ሌላኛው ችግር ነው። ወሰኑ በአጠቃላይ እስከምን ድረስ እንደሆነም ግልጽነት ይጎድለዋል ማለት ይቻላል። ምርጫ ቦርድ በአዋጁ መሰረት በሚያስቀምጠው የጊዜ ገደብ ውስጥ ለመመዝገብ በሂደት ላይ ያሉ ድርጅቶች ሁሉ በቃል ኪዳን ሰነዱ ላይ እንደታቀፉ ተጠቅሷል። ገና በብሔራዊ ምርጫ ቦርድ ያልተመዘገቡ የፖለቲካ ድርጅቶች ግን በጋራ ውይይቱ ተሳታፊ መሆናቸው ገና ከጅምሩም ብዙ ጭቅጭቅ አስነስቶ እንደነበር በወቅቱ ተዘግቧል። ያም ሆኖ አሁን እንደታየው ያልተመዘገቡ ድርጅቶች በሂደቱ ከመሳተፍ አልፈው የሰነዱ ፈራሚዎች ሆነዋል። እዚህ ላይ ነው እንግዲህ ገለልተኛ ሆኖ ሊዋቀር መሆኑን የሚናገረው ምርጫ ቦርድ እንዴት ይህን ሊቀበለው ቻለ የሚል ጥያቄ የሚያስነሳው። ከዚህ ይልቅ ማንኛውም ያልተመዘገበ ድርጅት ወደፊት ከቦርዱ የምዝገባ ወረቀቱን ሲያገኝ የጋራ ምክር ቤቱ አባል ለመሆን ጠይቆ አባል እንዲሆን የሚፈቅድ አንቀጽ ነበር መቀመጥ የነበረበት። እንደዚህ አይነት አንቀጽ ግን በሰነዱ አልተካተተም። በሕጉ መሰረት መመዝገብ ያልቻለ ድርጅት ከጋራ ምክር ቤቱ እንደምን እንደሚሰናበትም የተቀመጠ ድንጋጌ ሰነዱ ላይ አይታይም። እዚህ ላይ አሁን የቃል ኪዳን ሰነዱ ፈራሚ የሆነውን የኦሮሞ ነጻነት ግንባርን እንደ ምሳሌ ማንሳት ይቻላል። ኦነግ ድሮ በሽግግር ዘመኑ ሕጋዊ ድርጅት ስለነበርኩ ድጋሚ አልመዘገብም ብሏል። ባለፈው ከምርጫ ቦርድ ጋር በገባበት ውዝግብ ምናልባት ከዚያ በኋላ አቋሙን ቀይሮ ይሁን አይሁን በይፋ የገለጸው ነገር የለም። ድርብ ዜግነት የያዙ የፖለቲካ ድርጅት አመራሮች በሰነዱ ረቂቅ ዝግጅት መሳተፋቸውም እንዲሁ ጥያቄ አስነስቶ እንደነበር የሚታወስ ነው። እናም ወደፊትም ድርብ ዜግነት ያላቸው አመራሮች በጋራ ምክር ቤቱ ሊወከሉ ይችላሉ ወይ የሚል ጥያቄ እንደገና አከራካሪ ሆኖ ብቅ ማለቱ የማይቀር ነው የሚሆነው። ሌላው ጉዳይ የቃል ኪዳን ስምምነቱ በመንግስትና በፖለቲካ ድርጅቶች መካከል ነው ወይስ በፖለቲካ ፓርቲዎች መካከል ብቻ የሚለውን ጥያቄ ግልጽ አድርጎ አለማስቀመጡ ነው። የሰነዱ ተፈጻሚነት በተፈራራሚ ፖለቲካ ድርጅቶችና በአመራሮቻቸው፣ አባላት፣ ተጠሪዎቻቸውና ወኪሎቻቸው ላይ ብቻ መሆኑ ተጠቅሷል። ወደ ውስጥ ገባ ብሎ ግን ፖለቲካ ድርጅቶች ከመንግስት ጋር ስለሚኖራቸው ግንኙነት ጭምር አንቀጾችን አካቷል። ከመንግስት የሚጠበቁ ግዴታዎችንም እንደዚሁ ይዟል። ሆኖም የፖለቲካ ድርጅቶች ከመንግስት ጋር ያላቸው ግንኙነት ሊወሰን የሚችለው በምርጫ ቦርድ አዋጆችና በሌሎች የሀገሪቱ ሕጎች ስለሆነ ሰነዱ ከመንግስት ይልቅ ከገዢው ድርጅት ጋር፣ ገዢው ድርጅትም ከተቃዋሚዎች ጋር ስለሚኖራቸው መስተጋብር ብቻ መዳሰስ ይገባው እንደነበር ማንሳት ይቻላል። በእርግጥ ስለ መንግስት የተነሳውም ቢሆን ቁንጽል እንጂ ምሉዕነት ያለው ነገር አይደለም። ሌላው መጠቀስ ያለበት ችግር መዋቅራዊ የሆኑ የሀገሪቱ ፖለቲካዊና ሕጋዊ ማነቆዎች ሳይፈቱ የቃል ኪዳን ሰነዱ መፈረሙ ነው። እንደሚታወቀው ከስርዓቱ ጥንስስ ጀምሮ ኢህአዴግም ሆነ መንግስት ከተቃዋሚ ድርጅቶች ጋር ያላቸው መስተጋብር ሚዛኑን ያልጠበቀ፣ ኢፍትሐዊነት ያደላበትና ተዋረዳዊ የሆነ መስተጋብር ነው። እናም ኢህአዴግም ሆነ መንግስት ነባሩን መስተጋብር ለመቀየር ምን ያህል ተነሳሽነት አላቸው? ወደፊትስ ምን ተጨማሪ አዎንታዊ እርምጃዎች ሊወስዱ ይችላሉ? የሚሉ በስጋት የታጀቡ ጥያቄዎችን እንድናነሳ ያደርገናል። የገዢው ፓርቲ መዋቅር ግን ከመንግስት መዋቅር ሊላቀቅ ይቅርና ገና ለመላቀቅም ሙከራው አልተጀመረም። እንዲያውም ከአፋዊ ትርክት የዘለለ ፍላጎትም ያለ አይመስልም ከገዢው ፓርቲ በኩል። ይህንን የምንልበት ሌሎች አዳዲስ ተጨማሪ ምክንያቶችም አሉ። ባለፉት ዓመታት ነፍጥ አንስተውም ይሁን ሳያነሱ በስደት መንግስትን ሲቃወሙ የነበሩ ተቃዋሚ ድርጅቶች ወደ ሀገራቸው ተመልሰው በሰላም እንዲታገሉ የጋበዘው ራሱ ኢህአዴግ ነው። የሰሞኑን የቃል ኪዳን ሰነድ እንዲፈርሙ ጥንስሱን ያቀረበላቸውም ራሱ ኢህአዴግ ነው። አንዳች የነጠረ ፍኖተ ካርታ ሳይዝ ኢትዮጵያን ወደ ዲሞክራሲ አሻግራታለሁ የሚለውም ከነጨቋኝ መዋቅሩ ዛሬም ሀገሪቱን እየገዛ ያለው አምባገነኑ ኢህአዴግ ነው። በሌላ በኩል በሀገራችን የመድበለ ፓርቲና ዲሞክራሲያዊ ስርዓት ግንባታ በጅምር ለመቅረቱ ዋነኛው ምክንያት የተቃዋሚ የፖለቲካ ድርጅቶች መስተጋብር የሰመረ አለመሆኑ አይደለም። የተጀመረው ጥረት ከህገ መንግስቱ ወደ መሬት ሳይወርድ የይስሙላ ሆኖ የቀረው ገዢው ፓርቲ ስር በሰደዱ መዋቅራዊ፣ ህጋዊ፣ ፖለቲካዊና አስተዳደራዊ ማነቆዎች ስለተበተበው እንጂ። አብዛኛዎቹ የፖለቲካ ድርጅቶች ከርዕዮተ ዓለም ወይም መደብ ይልቅ በማንነት ላይ የተመሰረቱ መሆናቸው ማንነትን ዋነኛው የግጭት መነሾ ሊያደርገው እንደሚችል የታወቀ ቢሆንም ተቃዋሚ ድርጅቶች ግን የእርስ በርስ ግጭት ፈጥረው ሀገሪቱን ለችግር የጣሉበት አጋጣሚ እምብዛም አልታየም ማለት ይቻላል። ለዚህም ነው እንግዲህ ለዲሞክራሲ ግንባታና መድበለ ፓርቲ የፖለቲካ መዳበር ወደፊትም የመሪነቱን ሚና መጫወት ያለበት ኢህአዴግ ነው የሚሆነው።
መንግስት ዜጎችንና ተቋማትን ከፖለቲካ አመፃ፣ ከወንጀል፣ ከመንጋ ፍትህ መከላከል እንዳለበት ሰነዱ ግዴታ ጥሎበታል። የፖለቲካ ፓርቲዎች በመላ ሀገሪቱ የመንቀሳቀስ መብት ማስጠበቅ እንዳለበትም እንዲሁ። ሰነዱ በተፈረመ ማግስት ግን የግንቦት 7 ፓርቲ ከፍተኛ አመራር የሆኑት አንዳርጋቸው ጽጌ በዚያው ሰሞን በክልሎች መንቀሳቀስ በማንችልበት ደረጃ ላይ ደርሰናል፣ መንግስት የፖለቲካ ምህዳሩን ጥርቅም አድርጎ ዘግቶታል ሲሉ መውቀሳቸው የሰነዱ አፈጻጸም ወደፊት የሚገጥመውን ችግር ከወዲሁ ቁልጭ አድርጎ ያሳየ ሆኗል። ባጭሩ አልሆነም እንጂ ሰነዱ ተቃዋሚ ድርጅቶች ስልጣን ከያዘው ፓርቲ ጋር ስለሚኖራቸው ግንኙነት ብሎም ከገዢው ፓርቲ ስለሚጠበቁ የሥነ ምግባር ግዴታዎች በተለየ አጽንዖት መስጠት የነበረበት ይመስለናል። እናም በአሁኑ የሰነዱ ይዘት ኢህአዴግ ከሌሎች ድርጅቶች ጋር በእኩልነት ላይ የተመሰረተ ግንኙነት ይኖረዋል ተብሎ አይጠበቅም። ገዢው ድርጅት አሰራሩንና ርዕዮተ ዓለሙን እስካልቀየረ ድረስ የጋራ ምክር ቤቱም ስም ብቻ ሆኖ ይቀር እንደሆን እንጂ የረባ ለውጥ ማምጣት የሚችልበት ዕድል ጠባብ ይሆናል። ለዚህም ነው የሰነዱ መፈረም ብቻውን ተቃዋሚ ድርጅቶችን ካሁኑ ጮቤ ሊያስረግጣቸው የማይገባው። ወደ ተቃዋሚ ድርጅቶች ደግሞ እንምጣ። ባለፉት ጥቂት ወራት እንዋሃዳለን ሲሉ የከረሙት የፖለቲካ ፓርቲዎች ተባዝተው አሁን 107 መድረሳቸው የእርስ በርስ ግንኙነትንም ሆነ የሀገሪቱን መድበለ ፓርቲ ስርዓት ትርጉም እያሳጣው መጥቷል። በዚህ ሰዓት ድርጅቶቹ ወደ ጋራ የቃል ኪዳን ውል የገቡት እንወክለዋለን፣ ማህበራዊ መሰረታችን ነው በሚሉት ህዝብ ስም ጭምር ነው። አብዛኛዎቹ ግን በህዝብ ዘንድ ቅቡልነት ይቅርና ከነመኖራቸውም በህዝቡ ዘንድ የታወቀላቸው ስለመሆኑ አፋቸውን ሞልተው መናገር የሚችሉ አይደሉም። እወክልሃለሁ ከሚሉት ህዝብ ጋር ማህበራዊ ውል የገቡትም ቢሆኑ ውላቸው በጣም ልል እንደሆነ መናገር ይቻላል። እናም ለእርስ በርስ ግንኙነታቸው ቃል ኪዳን ከመግባታቸው በፊት እንወክለዋለን ከሚሉት ህዝብ ጋር አዲስ ዲሞክራሲያዊ ውል በመግባት ወይም ነባሩን ቢያጠናክሩ ይሻል እንደነበር መናገር ይቻላል። የፖለቲካ ድርጅቶች ውስጠ ዲሞክራሲ ባህል የሌላቸው መሆኑም ሌላኛው ጉዳይ ነው። መቼም ፓርቲዎቹ ከሌሎች ድርጅቶች ጋር ዲሞክራሲያዊና ሰላማዊ ግንኙነት ሊያዳብሩ የሚችሉት መጀመሪያ የውስጠ ዲሞክራሲ አሰራርን ማስፈን ሲችሉ እንደሆነ አለ የሚባል አይደለም። እናም ውስጠ ዲሞክራሲያዊ አሰራርን መከተል ለሰነዱ ፈራሚዎች እንደ ገዢ መርህ ሊቀመጥላቸው ይገባ ነበር። ከዚሁ ጋር በተያያዘ ሰነዱ ፖለቲካ ድርጅቶች ኢመደበኛ ቡድኖች በተዘዋዋሪ ማደራጀትና መምራት እንዳይችሉ፣ ለኢመደበኛ ቡድኖች ወይም ቪጂላንቴዎች ይፋዊ እውቅና እንዳይሰጡ፣ በሕግ ባልታወቀ ስማቸው እንዳይጠሯቸው ወይም የመንጋ ፍትህን በመገናኛ ብዙሃን እንዲያወግዙ በግልጽ በሰነዱ አለመደንገጉ እንደ አንድ ጉድለት መውሰድ ይቻላል። ይህን የምንለው አሁን በሀገሪቱ ያለው አንዱ ተጨባጭ ችግር እሱ ስለሆነ ነው። በእርግጥ ማንኛውም ድርጅት ከማንኛውም የኃይል አድራጎትና ሁከት መታቀብ እንዳለበት ሰነዱ በድንጋጌው አስቀምጧል። ሌላው መነሳት ያለበት ጉዳይ የምርጫ ቦርድ አዋጆችና ደንቦች ገና ሳይሻሻሉ ቃል ኪዳን ሰነዱ መጽደቁ ነው። በእርግጥ ወደፊት ሰነዱ ሊሻሻል ይችላል። ቢሆንም የቦርዱ ማሻሻያ ቢቀድም ኖሮ ሰነዱ ቦርዱ ወደፊት በሚያሻሽለው የፖለቲካ ፓርቲዎች ስነ ምግባር አዋጅ የሚካተቱ ገዢ መርሆችንና አንቀጾችን እንደ ግብዓት መጠቀም ይችል እንደነበር መናገር ይቻላል። ሰነዱ የስነ ምግባር መርሆችንና የሕግ ጉዳዮችን አጣምሮ የያዘ መሆኑም የማዕቀፍ ወሰኑን የለጠጠው ይመስላል። በጠቅላላው የቃል ኪዳን ሰነዱ ፖለቲካ ፓርቲዎች በበቂ ሁኔታ መክረውበት ግልጽና የተሟላ ሆኖ የወጣ ሰነድ ነው ለማለት የሚያስደፍር አይደለም። እስካሁን ሲለፋበት የኖረው የቃል ኪዳን ሰነድ ይህ ከሆነ በእርግጥም የሚያስተዛዝብ ነው ማለት ይቻላል። ምርጫ ቦርድ ሲጠቀምበት ከነበረው የፓርቲዎች የምርጫ ስነ ምግባር ደንብ አንጻር ሲመዘን ደግሞ ብዙ ጉድለት ነው የሚታይበት። ከሞራልና ስነ ምግባር አንጻርም ቢሆን የረባ አሳሪ ቃላት አሉት ለማለት የሚያስደፍር አይደለም።
አድማጮቻችን፣ ለዛሬ ያሰናዳነው የዋዜማ መጽሔት ዝግጅት የሰማችሁትን ይመስል ነበር። አብራችሁ ስለነበራችሁ ከልብ አድርገን እናመሰግናለን። በዋዜማ መጽሔት ላይ ያላችሁን ሀሳብ፣ አስተያየት፣ ጥቆማ በኢሜል አድራሻችን wazemaradio@gmail.com ላይ እንጠብቃለን። ከዋዜማ ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት።